ይህንን setting ማለት ነው በማብራታችሁ ብቻ ቪዲዮአችሁ በዓለም ላይ ይታይላችኋል። አዎ፣ ቪዲዮአችሁ በዓለም ላይ ይታይላችኋል። ዩቲዩብ በቅርብ ጊዜ ያመጣው አዲስ በጣም ቆንጆ ሁሉም ሰው ሊጠቀምበት የሚገባ አንድ በጣም ምርጥ feature አለ። ይህን feature እስካሁን ካላበራችሁት ዛሬውኑ ዛሬውኑ ማብራት አለባችሁ። እመኑኝ፣ ይህንን ካበራችሁ ቪዲዮአችሁ በዓለም ዙሪያ ሁሉ ይታይላችኋል። በዓለም ዙሪያ ሁላ፣ አዎ፣ በዓለም ዙሪያ ሁሉ ይታይላችኋል። እንዴት ይታይልናል በዓለም ዙሪያ ሁሉ ካላችሁ ጠብቁኝ፣ እነግራችኋለሁ ማለት ነው። እዚህ ቻናል ላይ አዲስ ከሆናችሁ እና ዛሬ የምታይኝ ከሆነ እኔ አዜብ እባላለሁ። ይሄ ደግሞ አዚ ዩቲዩብ ስታይል ይባላል። እንኳን በሰላም መጣችሁ። ስለመጣችሁ ደስ ብሎኛል። በጣም አመሰግናለሁ። አዲስ ከሆናችሁ በማድረግ ቤተሰብ እንድትሆኑ እፈልጋለሁ። Like በማድረግ ቪዲዮን ጀምሮ መጨረሻ ላይ ቪዲዮን አይታችሁት ከወደዳችሁት subscribe ሳታደርጉ እንዳትሄዱ ማለት ነው። ዛሬ ዩቲዩብ ካመጣልን ሰሞኑን ብዙ የተለያዩ ቆንጆ ቆንጆ feature ኦች ወይም ማሻሻያዎች ማለት ይቻላል እያመጣልን ነው። እንደምታዩት ሁሉም platform ኦች competition ላይ ስለሆኑ ሁሉም የራሱን ማዘመን እያመጣልን ነው። እኛ ደግሞ በመሀል እሱን እየተከተልን እያንዳንዱን ነገር እየተከታተልን ራሳችን update ማድረግ አለብን ማለት ነው። ዩቲዩብ ማንኛውንም አዳዲስ ነገሮች፣ አዳዲስ feature ኦች ሆኑ አዳዲስ ነገሮች ሲያመጣ ብዙ ጊዜ በኢሜይል ወይንም ደግሞ እዛው ዩቲዩብ ስቱዲዮ ላይ ያስቀምጥልናል ማለት ነው። አዲስ new ምናምን በማለት ማለት ነው። ብዙ ጊዜ እሱን እየገባችሁ update ማድረግ አለባችሁ። ራሳችሁን ማንበብ አለባችሁ። ስታዩት አዲስ ምን እንደመጣ ታያላችሁ ማለት ነው። ይህ feature እንግዲህ automatic dubbing ይባላል። Automatic dubbing ይሄ ማለት እንግዲህ ስራው ምንድን ነው? ጥቅሙስ ምንድን ነው ካላችሁኝ፣ ለምንስ እናበራለን ካላችሁኝ፣ በመጀመሪያ ማለት ነው የምታውቋቸው ከሆነ እነ አሊ፣ እነ ሚስተር ቤስት በጣም ታዋቂና በጣም የድሮ ማለት ነው፣ በጣም ታዋቂ ዩቲዩበሮች ማለት ነው። ለምሳሌ ሚስተር ቤስትን ብንወስድ ቪዲዮቹን በተለያዩ ከአምስትና ከስድስት በላይ ቋንቋዎች በራሱ አስተርጉሞ ቪዲዮዎቹን በዓለም ላይ ሁሉ ይሰራጫል ማለት ነው። በዚህ አጋጣሚ ብዙ ሰው የተለያየ ሰው ሳይቸገር የሚስተር ቤስትን ቪዲዮ ማየት ይችላል። ምክንያቱም በሚፈልጉት በሀገራቸው ቋንቋ አስተርጉሞ ስለሚለቅላቸው ማለት ነው። እኛ ግን እሱን ማድረግ አንችልም። ስለዚህ ይህንን በማገናዘብ ዩቲዩብ ደግሞ ሁልጊዜም ራሱን እያዘመነ የመጣ platform ነው። ለዛም ሰው በጣም የሚወደው የምንሰራውን ይሄንን automatic dubbing የሚለውን feature አምጥቶልናል። እሱን on በማድረግ እንግዲህ ቪዲዮአችን በተለያየ ቋንቋ ሁሉም ሰው በየሀገሩ በሚያየው ቋንቋ ቪዲዮአችን ተተርጉሞ ይታያል ማለት ነው። Which is good ማለት ነው። ይሄ በጣም አሪፍ ነው። እንደምታዩት እንግዲህ የቱርክ ቪዲዮ በአረብኛ ተተርጉሞ ቃና ላይ እንደምታዩት ማለት ነው። እንደዛ ማለት ነው። ስለዚህ እኛም ደግሞ የአማርኛ ቪዲዮ እዚህ ጋር እኛ በአማርኛ እያወራን እዛ ጋር በእንግሊዝኛ ሲሰሙት፣ እዛ ጋር በጣሊያንኛ፣ እዛ ጋር በጀርመንኛ፣ wow በጣም ደስ ይላል ማለት ነው። በተለይ ደግሞ እነዚህ ነገሮች ትምህርታዊ educational የሆኑ ቪዲዮዎችን ሰዎች በሚያዩበት ሰዓት በሀገራቸው ቋንቋ ቢሆን ወይም ደግሞ ግዴታ እንግሊዝኛ ወይም አማርኛ ወይም የተለያየ ሀገር ቋንቋ ማወቅ ግዴታ ሳይጠበቅባቸው፣ ማስተርጎም ሳይጠበቅባቸው ተተርጉሞ ሲቀርብላቸው ደስ የሚል ነገር ነው በጣም ማለት ነው። እንደምታዩት አሁን caption እየመጣ ነው። Caption አሁን ዩቲዩባችን ላይ የኛ በአማርኛ የምናወራው እዚህ ጋር በአማርኛ caption ይመጣል። ያ ግን መልሶ ያው አማርኛ የሚችል ሰው ወይም አማርኛ የሚያነብ ሰው ነው የሚያየው ማለት ነው። ስለዚህ ይሄ automatic dubbing እንግዲህ ለየት የሚያደርገው ምንድን ነው? ሁሉም በሀገሩ ቋንቋ መስማት ተተርጉሞ ማየት መቻሉ ነው እና እጅግ በጣም አሪፍ ነው። እኔ ወድጄዋለሁ እውነት ለመናገር ይህን feature ማለት ነው። ዛሬውን ገብታችሁ ብታበሩት አሪፍ ነው። ምክንያቱም ይሄ ሲመጣ setting ላይ ከታች ማለት ነው new ብሎ በአረንጓዴ መጥቷል። እሱን ገብታችሁ ማየት ትችላላችሁ ማለት ነው። እንዴት አድርገን on እናደርገዋለን፣ የትኛውን tick tick እናደርገዋለን የሚለውን ደግሞ አሁኑኑ አሳያችኋለሁኝ። ተከተሉ ማለት ነው። ኮምፒውተር ላይ ሄጄ አሳያችኋለሁ። እኔ እንዳደረጉት እናንተም ታደርጋላችሁ። ከዛ በኋላ ቪዲዮአችን በዓለም ደረጃ ከታየ እንግዲህ ያው ብዙ view ም ይጨምራል፣ ቻናላችንም የተለያየ እድገት ያገኛል ብዬ እገምታለሁኝ። Content ኡን ከወደዱትና ቋንቋ ከገባቸው በእርግጠኝነት ያዩታል ማለት ነው። አንዳንድ ጊዜ ቋንቋ ባለማወቅ ብዙ ሰዎች ያው ቪዲዮችን scroll scroll እያደረጉ አልፎት ይሄዳሉ ማለት ነው። የሚገርማችሁ እኔ live ላይ ቁጭ ብዬ እና አማርኛ እያወራሁኝ ነበር ዩቲዩብ ላይ ማለት ነው። እና አንዳንድ ሰዎች ምን ቋንቋ ነው የምታወሩ ምናምን እያሉ live ላይ just hi ብለውኝ ብቻ ይሄዳሉ። አንዳንዶች ደግሞ ይቅርታ፣ የምታወሪን ቋንቋ ሰምተነው የምናውቀው ቋንቋ ስላልሆነ አብረንሽ ልንቀመጥ አንችልም ይቅርታ ብለውን ይሄዳሉ። እና ቋንቋ ምን ያህል power አለው ልላችሁ ፈልጌ ነው። በጣም powerful ነው ቋንቋና ይህንን setting ችላ አትበሉት። ዛሬውኑ ገብታችሁ on አድርጉት፣ ትጠቀሙበታላችሁ።
እሺ፣ በመጀመሪያ ማለት ነው ወደ PC ያችን ወይንም ደግሞ ወደ ስልካችን ሄደን ወደ ዩቲዩባችን ሄዳለን ማለት ነው። ከዛ ወደ ቻናላችን ከገባን በኋላ ላይ እየገባው ነው። አንድ ጊዜ ይቅርታ። ወደ ቻናላችን ከገባን በኋላ ምንድን ነው የምናደርገው? Profile ኣችን አንድ ጊዜ click እናደርገውና YouTube Studio ም click እናደርገዋለን። YouTube Studio ጋር ከገባን በኋላ እዚህ ጋር ወደ ጎን ጋር መተን dashboard ኡ ጋር ወደታች ዝቅ ብለን ትንሽ setting እናገኛለን። Setting ን አንዴ እንነካዋለን፣ click እናደርገዋለን። ከዛ እዚህ ጋር ይሄ ይከፈትልናል። እንደምታዩት setting ጋር general፣ channel፣ upload default፣ permission፣ community moderation እያለ ይቀጥላል። እኛ ዛሬ የምንፈልገው upload default ን ነው። ስለዚህ አንድ ጊዜ እሱን click እናደርገዋለን። እንደምታዩት እዚህ ጋር ሁለት option ይሰጠናል። Basic info እና advance setting ነው ያለው። Automatic dubbing ያለው እዚህ ጋር ስለሆነ advance setting የሚለውን አንድ ጊዜ click እናደርገዋለን። ከዛ እንደምታዩት ወደታች ትንሽ ዝቅ እናደርገውና እዚህ ጋር ነው የምናገኘው። አያችሁት? እዚህ ጋር ነው የምናገኘው ማለት ነው። እዚህ ጋር እንደምታዩት እኔ አሁን on አድርጌዋለሁ። በፊት ይሄን ቪዲዮ ለእናንተ ከመስራቴ በፊት on ስላደረግኩት ይሄና ይሄ tick ሆኗል። አያችሁት? እዚህ ጋር እንደምታዩት tick ሆናለች። አሁን ለምሳሌ የእናንተ እንደዚህ ሆኖ ልታገኙ ትችላላችሁ። ምናልባት እናንተ እስከ ዛሬ ካላበራችሁት ማለት ነው እንደዚህ ልታገኙ ትችላላችሁ። ስለዚህ እዚህ ጋር መታችሁ ይሄን allow ትሉታላችሁ። Allow automatic dubbing የሚለውን ማለት ነው። Automatic dubbing የሚለውን allow ስታደርጉት ይሄንንም ደግሞ allow ማድረግ አለባችሁ። ያው አንድ ላይ ነው የሚሆነው። እንዲህ ስታጠፉት ይጠፋል። አንድ ጊዜ on ስታደርጉት ሁለቱንም on ያደርገዋል ማለት ነው። ይሄ manual review dubbing before publishing ነው። ቪዲዮአችን publish ከመሆኑ በፊት dubbing ይሁን ነው እንግዲህ ትርጉሙ ይዘጋጅ ነው እና በትርጉሙ ይሰራል ማለት ነው፣ ይሆናል ማለት ነው። እዚህ ጋር ደግሞ እንደምታዩት review dubbing in all language ይላል። በሁሉም ቋንቋ dubbing ይሁን ነው። አዎ፣ ስለዚህ ግዴታ ስለሆነ በሁሉም ቋንቋ dubbing እንዲሆን ስለምንፈልግ ይሄኛው እንደዚህ ከነበረ እንደዚህ click ታደርጉ፣ እንደዚህ ከነበረ እንደዚህ ነው የሚሆነው። ሲመጣ እቺ እዚህ ጋር ታደርጉታላችሁ ማለት ነው። ከዛ እዚህ ጋር መታችሁ መርሳት የሌለባችሁ የመጨረሻው እዚች ጋር እንደምታዩት save ማድረግ አለባችሁ ማለት ነው። እኔ save አድርጌው ስለነበረ already እንደዚህ ስለነበረ ነው ማለት ነው። ስለዚህ እናንተ እዚህ ጋር save አድርጋችሁ መውጣታችሁ እንዳትረሱ። በእውነት በእውነት በጣም አሪፍና ምርጥ ጠቃሚ setting ነው። በእውነት ዩቲዩብ ይሄን ያመጣው ማንም ሰው በራሱ ቋንቋ ባገሩ struggle ሳያደርግ ወይ አማርኛ ወይ እንግሊዝኛ ብቻ ሳያውቅ ማስማት ማየት የሚፈልገውን ነገር በተለይ ትምህርታዊ ቪዲዮዎች እንደነገርኳችሁ ይጠቅማቸዋል ማለት ነው። Entertainment እንኳን ችግር እያየነውም ሊገባን ይችላል፣ ችግር የለም እና በጣም አሪፍ ነው። አሁን ተጀምሯል። በእርግጥ በእንደዚህ የተሰሩ ቪዲዮዎችን ካገኘውኝ ያሳያችኋለሁ ማለት ነው።
እሺ፣ አንድ ቪዲዮ እንግዲህ እንደዛ on ተደርጎ በ automatic dub የተሰራ ቪዲዮ ነው። ይሄ የዚህ ሰውዬ ቪዲዮ ሰምተነው እንመለስ። ያው የሚሰራው በ AI ነው እንደነገርኳችሁ። ሰምተነው እንመለስ ድምፁን እስኪ። ያያችሁት እዚህ ጋር እንደምታዩት እዚህ ጋር auto dubbing የሚለው እዚሽ ጋር ምልክት አድርጌባታለሁ። እንደዚህ ይሆናል ማለት ነው ቪዲዮአችን post ሲሆን። እቺ ምልክት አልነበረችም በፊት on
Enter the recovery key to continue working. It's difficult, but what changes is this option here, look. Ignore this drive.
እንደዚህ ይመጣል ማለት ነው። እንደዚህ ምልክት እስኪመጣ ድረስ on ማድረጋችሁ እንዳትረሱ።
አሁን የሚመጡት ቪዲዮዎች ጠቅላላ እንደዚህ on ተደርገው እየታዩ ነው ማለት ነው።
I hope ይህ ቪዲዮ ጠቅሟችኋል ብዬ አስባለሁ። ከወደዳችሁና ጠቃሚ ሆኖ ካገኛችሁት አሁን እንደነገርኳችሁ መጨረሻ ላይ subscribe ታደርጋላችሁ። እንዳልኳችሁ subscribe አድርጋችሁ ቤተሰብ ሁኑ። ምክንያቱም በሚቀጥሉት ጊዜያቶች ሁሉ ሁሉ ጊዜ አዳዲስና ቆንጆ መረጃዎች የሆኑ ቪዲዮዎች፣ ቆንጆ ቆንጆ content ኦችን ይዤ ስለምመጣ ትጠቀማላችሁ ማለት ነው። አብረን እንደግ። Subscribe አድርጋችሁ ቤተሰብ መሆናችሁን አትርሱ። አብራችሁ ስለነበራችሁ አመሰግናለሁ። ስለሰጣችሁን ጊዜ መልካም ጊዜ ይሆንላችሁ። በሌላ ቪዲዮ እስከምንገናኝ ድረስ bye bye።